ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። በአፍሪካ ቲቪ ብቻ ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት፣ በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ ነኝ ፋሪድ ኢሳ ነኝ። በዚህ ፕሮግራማችን የተለያዩ ሰዎችን ይዘን እንቀርባለን። የምሁራን፣ የንግድ ሰዎች፣ እንደዚህ ደግሞ ስራ ፈጣሪዎችን በየሳምንቱ ወደ እናንተ ይዘን ነው የምንቀርበው። ዛሬም አንድ የቢዝነስ ሰው ይዤ ወደ እናንተ ቀርቤያለሁ። ከፕሮግራማችን ጋር እስከ ቻለው ድረስ መልካም ቆይታ ናቸው። እንግዲህ እንግዳዬ አክብረኸኝ ወደዚህ ስለመጣ በአፍሪካ ቲቪ ተመልካቾች ስም አመሰግናለሁ። እስኪ መጀመሪያ ራስህን እስቲ አስተዋውቅልን እስቲ።
እኔም ስለጋበዛችሁኝ በጣም አመሰግናለሁኝ። አህመድ አሊ መሐመድ እባላለሁ። በሙያዬ የፋርማሲና የባህል ሐኪም ነኝ። ኢማን የባህል ሕክምና በመክፈት በቤተል አካባቢ አዲስ አበባ እየሰራሁ እገኛለሁ።
እንግዲህ የባህል ሕክምናና እስልምና ያላቸው ተዛምዶ ምንድን ነው? እስቲ።
እንግዲህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ የባህል ሕክምናና Islamic medicine ከፍተኛ ቁርኝነት አላቸው። እስላማዊ ሕክምና ማለት ነብዩ ሰለም በኖሩበት ዘመን ሰዎች በአካባቢያቸው ከተለያዩ እጽዋቶች፣ የተለያዩ የሕክምና ስልቶች ምናምን ነገር ይጠቀሙ ነበር። እነዛ ቀደም ባሉት አረቦች፣ በዘመነ አረቦች ዘንድ ሲጠቀሙ ስለነበረ mostly እስልምና ከመጣ በኋላ፣ ወህዩ ከመጣ በኋላ ያን የሚያጸድቃቸው ከሆነ ያጸድቃቸዋል፣ የሚጥላቸው ከሆነ ይጥላቸዋል። ጸድቀው በፊትም የነበሩት ሰዎች ሲሰሯቸው የነበረውን ነብዩ ሰለም approval ሰጥተዋቸው አጽድቀዋቸው እየሰሯቸው ከተገኙ ሁለቱ ተቀናጀ ማለት ነው። ባህላዊ ሕክምና ከእስላማዊ medicine ጋር በመቀናጀት እየሰጠ ይገኛል። ባህላዊ ሕክምናና እንትን Islamic medicine የሚቆራኝበት ሌላው መንገድ ከሩቃ ጋርም እንደዚሁ ሊቆራኝ ይችላል። በዋናነት ግን እኔ እንደ ፋርማሲ ባለሙያ መተንተን የምፈልገው እጽዋቶቹ ከ Islamic medicine ላይ የተጠቀሱት በባህላዊ ሕክምና ላይ እንደዚሁም ደግሞ በዘመናዊ ሕክምና ላይ በብዛት የተሰራባቸው ስለሚገኝ ከፍተኛ ቁርኝነት አላቸው ማለት ነው።
እንግዲህ በዘመናዊ ሕክምና የምናውቃቸው የተለያዩ መድኃኒቶች አሉ። እነዛ መድኃኒቶች መነሻቸው ከዚህ ከእጽዋት አይደለም እንዴ?
ነው። ስለዚህ በዘመናዊ ሕክምና ለሕክምና የሚያገለግሉ በእኛ በተማርናቸው pharmacological therapy ወይ ደግሞ pharmacopoeia የሚባል የሕክምና የፋርማሲ መጽሐፍ ትልቅ መጽሐፍ አለ። እዛ ላይ ብዙ በ Islamic medicine ላይ የተጠቀሱ እጽዋቶች እዛ ላይ አሉ። ስማቸውም ራሱ ሳይቀየር ማለት ነው። ምሳሌ ለአንዷ ከዛ ውስጥ አንዱ እንደ ምሳሌ መጥቀስ የምሞክረው ምንድን ነው? ነብዩ ሰለም ያሉት ሀዲስ አለ፣ لو كان شيء يشفي من الموت لكان السنا፣ ሞትን የምታድን ሞትን የምትፈውስ ነገር ብትኖር መድኃኒት ቢኖር ኑሮ ቢገኝ ኑሮ ከሱ የተሻለ የለም እንጂ ሲና ይሆን ነበር፣ ሰና ይሆን ነበር ብሏልና በእኛ በሕክምና መጽሐፍም ሰና ብሎ ሰና አሌክሳንድራ፣ ሰና አቢሲኒካ እየተባለ፣ ሰና አረቢካ እየተባለ የተለያዩ ስያሜዎች አላቸው። ነብዩ ሰለም ግን لو كان شيء يشفي من الموت لكان السنا፣ ሞትን የምታድን ሞትን የምትፈውስ መድኃኒት ብትኖር ሰነመኪ ትሆን ነበር አሉና ሰነመኪ የተባለው ከነብዩ ሰለም ጋር ተያይዞ መካ አካባቢ የምትበቅለው ሰነመኪ ከመካ ጋር የተያዘች ሰነመኪ ትባላል። ስለዚህ ነብዩ ሰለም ተናግረዋታል። በእኛ በሕክምና መጽሐፍም እንደዚህ ደግሞ ታብሌት፣ ኪኒን፣ ሽሮፕ ምናምን ተሰርቶላት አሁን በዘመናዊ ሕክምና ላይ የተሰራች አገልግሎት እየዋለች ትገኛለች ማለት ነው። ስለዚህ ነብዩ ሰለም ለዘመናዊ ሕክምና ትልቅ አበርክቶት አድርገዋል ማለት ነው። እና በጣም ብዙ ሌሎች እጽዋቶችም አሉ። አንዷ ሰነመኪ ናት።
ጥቁር አዝሙድስ ደግሞ ያለው በሕክምናው ላይ ያለው አስተዋጽኦ?
ጥቁር አዝሙድ እንግዲህ ነብዩ ሰለም እንደዚሁ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم إن حبة السوداء شفاء من كل داء إلا السام፣ ሀበት ሰውዳ ከሞት በስተቀር ለሁሉም አይነት በሽታ መድኃኒት ነው። ቡኻሪ ምዕራፍ 71 ቁጥር 582 ላይ ሀበት ሰውዳ ጥቁር አዝሙድ ከሞት በስተቀር ለሁሉም አይነት በሽታ መድኃኒት ነው ብለዋል። እና ይሄ ጥቁር አዝሙድ እንግዲህ እንደየአካባቢው በጣም ብዙ አይነት ዝርያዎች አሉት። እኛ ጋር የሚገኘው Nigella sativa የሚባለው ጥቁር አዝሙድ ዝርያ ሲሆን በዋናነት በጣም ጥሩ የሚገኘው ጎንደርና አርሲ አካባቢ እንደዚህ ደግሞ ወደ ወለጋም አካባቢ በብዛት ይገኛል። ሌሎችም አካባቢዎች ላይ ይገኛል፣ ግን በብዛት እንደዛ አካባቢዎች ላይ ይገኛል። እና ስለዚህ ጥቁር አዝሙድ ያው ነብዩ ሰለም እንደተናገሩት ከሞት በስተቀር ለሁሉም አይነት በሽታ እንደሆነ ተነግሮለታል። እና ይህንን ግን ለማዘጋጀት ሳይንሳዊ ክህሎት ወይ ደግሞ ሙያዊ ብቃት ይፈልጋል። ምሳሌ እንቅልፍ ለሚያጣ ሰው፣ እንቅልፍ እምቢ የሚል ሰው ከተፈለገ ጥቁር አዝሙድ በወተት ማታ ማታ ቢወስድ እንቅልፍ እምቢ የሚለው ሰው በቀላሉ ይተኛል።
እንደዚሁም ደግሞ የሆድ ህመም ምናምን ነገር እዚህ ጋር ቁርጠት ምናምን ነገር ካለ ጥቁር አዝሙድ ከሰነመኪ ጋርም ሊቀላቀል ይችላል። እንደዚሁም ደግሞ ጥቁር አዝሙድ ከከፋ መሬም ጋርም ሊቀላቀል ይችላል። እንደየኬዙ ጥቁር አዝሙድ ከሌሎች ነገር ጋር የተቀመመ ለብዙ አይነት በሽታ ሊሰጥ ይችላል ማለት ነው።
አሁን ኢትዮጵያ ውስጥ ያለው የባህል ሕክምና እድገቱ ምን ይመስላል? አሁን
እንግዲህ የባህላዊ ሕክምና ያው በዘመናት ሂደት ብዙ progress እያደረገ ይገኛል። ብዙ ለውጥ እያደረገ ይገኛል። ከዚህ ውስጥ አንዱ አሁን የመደመር መንግስት ከመጣ በኋላ ባህላዊ ሕክምናና ዘመናዊ ሕክምና ጎን በጎን ተመጋግበው integratedly ተጣምረው መሄድ አለባቸው በሚል ሰፋ ያለ ስራ የተሰራ ነው በጤና ጥበቃና በመድኃኒትና ቁጥጥር ባለስልጣን ስር። ስለዚህ ከእነሱ ጋር ተያይዞ ብዙ ነገሮች የተሰሩ ነው። ከመንግስት በኩል ጥሩ ማበረታቻዎች አሉ። እነሱን ይዘን በክኒንም በሽሮፕም በታብሌትም በተለያየ ነገር ለማምረት፣ እንደዚሁ ደግሞ በሎሽን በክሬም ነገር ምናምን ነገር ለቆዳ በሽታዎች በማምረት process ላይ እየተደረገ ይገኛል ማለት እና በጣም ጥሩ እንቅስቃሴ አለው።
እንግዲህ በባህላዊ ሕክምና ላይ አንዳንድ የሚያጋጥሙ ተግዳሮቶች አሉ። ምንድን ናቸው? ለምሳሌ ማህበረሰቡ አካላዊ አስተሳሰብም ችግር እንደ አንድ መነሻ ሊሆን ይችላል። ሌሎች ምክንያቶች ምንድን ናቸው?
በባህላዊ ሕክምና ላይ አንድ ከባህላዊ ሐኪም ጋር ተያይዞ ተግዳሮቶች አሉ። የእውቀት፣ የብቃት፣ የግንዛቤ፣ የማንበብ፣ የመረዳት ችግር ጋር ተያይዞ በሰዎች ላይ አንዳንድ የ dose ወይ ደግሞ መጠን adjust የማድረግ የማስተካከል አንድ ችግር አለ። ሁለተኛ አንዳንድ እጽዋቶች እንደ ልብ ካለመገኘትም አንፃር በተለይ አሁን ዓለም አቀፍ ላይ በተለይ ከኮሮናም በኋላ ብዙ እጽዋቶች እየጠፉ ነው የሚገኙት። ስለዚህ እነሱ እንደ ልብ አለማግኘት ወይ ደግሞ የሚያውቋቸውን ሁሉም ሰዎች የሚያውቋቸውን እጽዋቶች እየለቀሙ ከነስራቸው እየመነጠሩ እየተጠቀሟቸው ብዙ ዘመን ስላለፈ አሁን እነሱን እንደ አዲስ የሚገኝበት እጥረት ተከስቷል። ስለዚህ እነሱን የባለሙያውን እንትን ተግዳሮት ወይ ደግሞ የባለሙያውን ችግር በእውቀት፣ በትምህርት፣ በስልጠና ማሰልጠን ይችላል። በዛ በማድረግ ለውጥ እንዲያመጣ ግንዛቤ እንዲያመጣ ማድረግ ይቻላል። እንደዚሁም ደግሞ የሚያጥሩ እጽዋቶችን ደግሞ ካለ ዝርያቸውን ከብዝሃ ሕይወት ጋራ፣ ከአዲስ አበባ ዩኒቨርሲቲ ጋር፣ እንደዚህ ደግሞ ከኢትዮጵያ ደንና ዱር እንስሳት ጋር ተገናኝቶ እነዛ እጽዋቶች ዝርያቸውን በማራባት እንደዚሁም በመጠበቅ እንደዚሁ ደግሞ በሙዚየም ደግሞ ዘራቸውን በማስቀመጥ በዛ መንገድ የተራቡ በብዛት ተመርተው ለማህበረሰብ አገልግሎት የሚሆኑበት ነገር ሊደረግ ይችላል።
አሁን ወደ ቻይና ስንሄድ አሁን ቻይናዎች እንግዲህ አኩፓንቸር የሚሉት ባህላዊ ሕክምና አላቸው። ኢትዮጵያ ውስጥ ደግሞ ያን ያህል ባህላዊ ሕክምና ያለን አጠቃቀም እይታ በጣም ደካማ ነው። አብዛኛው በሽታዎች በባህላዊ ሕክምና መፈወስ እየተቻሉ ብዙ ሰው ወደ ዘመናዊ ሕክምና እየሄደ ለአላስፈላጊ ወጪ የሚዳርጉ አሉ። እንደዚሁም ደግሞ ፈውስ ሳያገኙ ህይወታቸው የሚያልፉ በርካታ ሰዎች እንዳሉ አውቃለሁ። እና እዛ ላይ ምንድን ነው ያለ?
አኩፓንቸር ጋር ተያይዞ በ Islamic medicine ላይም የተነገረለት ሀዲስ አለ። አኩፓንቸር ደረቅ መርፌ በሚል ነው በአማርኛ የሚተረጎመው። ብዙ አይነት ቴክኒኮች፣ ብዙ አይነት ስልቶች፣ ብዙ አይነት አሰራሮች አሉት። ከሱ ጋር በተያያዘ mostly ከሱ ጋር የሚቃረብ ሕክምና በ Islamic medicine ሂጃማ ወይም ዋግምት የሚባለው ነው። ይህ ሂጃማን ወይም ዋግምት ከ Islamic መረጃው አንጻር ነብዩ ሰለም إن في الحجامة شفاء፣ በዋግምት በእርግጥ በዋግምት ፈውስ አለ፣ በእርግጠኝነት በዋግምት ፈውስ አለ። إن في الحجامة شفاء፣ indeed in cupping is cure፣ በእርግጥም በዋግምት ፈውስ አለ ያሉት አንድ ሀዲስ አለ። ሌሎች ወደ ብዙ በርካታ ሀዲሶች አሉ። ይህ ሀዲስ ቡሃሪ 5371 ላይ፣ 5371 ላይ በዝርዝር ይገኛል። ቡሃሪ በሚለው ኪታብ ላይ፣ በተለያዩ ሌሎች በሙስሊምም በኢብኑ ማጂህም በተለያዩ ኪታቦች ላይ ስለ ዋግምት ፍቱንነት በጣም በርካታ ሀዲሶች አሉ። ስለዚህ አሁን ይሄ ከአኩፓንቸር ጋር ተያይዞ በደረቅ መርፌም እንደዚህ ደግሞ ደምን በማውጣት ሰውነታቸው ጋር የገባውን ብርድ፣ stagnant የሆነ የደም መርጋት፣ የሰውነት አሰራር ምናምን ነገር ካለ እሱን ሁላ በደንብ ይፈውሰዋል። ስለዚህ እኛ ሙሉ ነው። اليوم أكملت لكم دينكم፣ እስልምና አላህ ሱብሓነሁ ወተዓላ ሞልቶልናል። ምንም የጎደለ ነገር የለም። ስለዚህ ያለን ነገር በጥልቀት በጥልቀት በመረጃ በእውቀት على بصيرة በሆነ መንገድ ቁርአንና ሀዲስን በደንብ ካየነው ለሁሉም ነገር እስልምና ሙሉ የሆነ የህይወት መንገድ ነው። እና ሙሉ የሆነው ስለ አንድ ነገር ብቻ ሳይሆን ስለ እያንዳንዱ ነገር በጥልቀት ስለ ሕክምና ከገባ ስለ ሕክምና ሁሉ ነገር ተቀምጧል።
ምንም የሚቀር ነገር የለም። ስለዚህ ስለ ሁሉም ጉዳይ የህይወት መርህ ስለሆነ እሱ በጥልቀት ከታየና በ team የተለያዩ ባለሙያዎች፣ የተለያዩ ሐኪሞች፣ ፋርማሲስቶች፣ ነርሶች፣ ኬሚስቶች ምናምን ነገር በጥምረት ምርምር ቢደረግበት፣ ጥናት ቢደረግበት ከኢትዮጵያም አልፎ ለዓለም አቀፍ ትልቅ ግብአት የሚያስገኝ፣ ትልቅ አንጻራዊ ለውጥ የሚያመጣ የሕክምና art ነው Islamic medicine ወይ ደግሞ ባህላዊ ሕክምና ማለት ነው።
እንግዲህ ተመልካቾቻችን፣ ዛሬ እንግዳችንን አቶ አህመድን እዚህ ያቀረብኩት ምክንያት ምንድን ነው? በአሁኑ ሰዓት ያለው የዘመናዊ ሕክምና ወጪዎቹ እንደዚሁም ደግሞ የመድኃኒቶቹን ፍላጎት በቅርብ ያለማግኘት ችግር ብዙ ጊዜ እያስተዋልን ስለሆነ እንደው በአጭሩ በባህላዊ ሕክምና ሊፈወሱ የሚችሉ በሽታዎች እያሉ ለምን ብዙ ሰዎች እናጣለን ከሚል አንጻር ነው ዛሬ አንተን ያቀረብኩና አሁን በተለይ ብዙ ጊዜ የተለያዩ መድኃኒቶች ይታዘዙና አገር ውስጥ የሉም ይባላሉ። በዛ ምክንያት ብዙ ሰዎችን እያጣን ነው አይደለም እንዴ? ስለዚህ ወደ ባህላዊ ሕክምና ጎራ ብለን የተለያዩ እንትኖች አሉና በዛ መፈወስ እየተቻለ ለምንድን ነው ሰዎች የምናጣው ከሚል አንጻር ነው አሁን ይህን ጥያቄ ያነሳሁት ለአንተ።
እንደ አጠቃላይ ከዘመናዊ ሕክምና ጋር ተያይዞ የመድኃኒት እጥረትም አለ። ከዛ በተጨማሪ ደግሞ የመድኃኒት resistance ወይ ደግሞ አይበገሬነት ወይ ደግሞ ምንም respond አለማድረግ። ምሳሌ አሁን በፊት አካባቢ ampicillin፣ amoxicillin ምናምን ነገር ሰዎች ለቶንሲል ለተለያዩ ለሚያማቸው ነገር ይወስዱ ይድኑ ነበረ። አሁን ግን በዛ ነገር resistance ፈጥረዋል። ባክቴሪያዎቹ ወይም ጀርሞቹ resistance ፈጥረዋል።
ተላመዱ ነው።
መላመድ፣ resistance ማለት መላመድ ወይ ደግሞ አይበገሬነት፣ በሽታዎቹ በመድኃኒቱ አልበገርም ደግሞ አልድንም ወይ ደግሞ ባክቴሪያዎቹ በሱ አለመገደል ማለት መላመድ፣ እንትኑን በሽታውን ስለተላመዱት resistance ስለተፈጠረ፣ ስለዚህ አንደኛና የመጀመሪያው አማራጭ ባህላዊ ሕክምና ነገሮችን በጥልቀት ፈትሾ ከዛ ውስጥ ያሉትን መፍትሄዎች utilized አድርጎ ለማህበረሰብ በተጠናና በሚጠቅም መልኩ ለማህበረሰብ ማውጣት ነው። ይሄ ደግሞ የተለያዩ ባለድርሻ አካላት የራሳቸውን አበርክቶ ወይ ደግሞ የራሳቸውን አስተዋጽኦ እያበረከቱ ለዛ ነገር ይዳርጋሉ እና ከዚህ ውስጥ አንዱ መድኃኒትና ቁጥጥር ባለስልጣን በእኛ ጋር ይዞ አንዳንድ ነገሮች ሲሰሩ ነው። አዲስ አበባ ዩኒቨርሲቲም እንደዚሁ ከዚህ ጋር ጤና ጥበቃ ሚኒስቴርም እጽዋቶች ላይ አገር ውስጥ ያሉ እጽዋቶችን አጠቃላይ ተሰብስበው በዝርዝር እየተሰጡ ለዛ ነገር አገልግሎት እንዲውሉ እየተደረገ ነው ያለበት ሁኔታ አለ። በቅርቡ ብዙ ማህበረሰብ በተሻለ መንገድ የሚያገኝበትና በተቀናጀ መንገድ የሚሰጥበት አማራጮች እንዳሉ ተስፋ አደርጋለሁ።
ሌላው ደግሞ አሁን እንደምታውቀው ያው ከወለድ ነፃ የባንክ አገልግሎት ያው ለተጀመረ እናውቃለን። ያው እድሜው አጭር ቢሆንም አሁን የእናንተን ዘርፍ ለማሳደግ ያደረጉት አስተዋጽኦ አለ ወይ? አንተ ያገኘኸው ነገር አለ? ፋይናንስ?
ከወለድ ነፃ ጋር ተያይዞ ማንኛውም ዘርፍ እነሱ ለማገዝ ዝግጁ ናቸው። አንድ አሁን በቅርቡ መንግስት ከ14% በላይ ብድር መስጠት የለባችሁም፣
14% በላይ ከልክሏል።
ከዛ በላይ የሚል ነገር ስላለ አንድ በሱ stagnant ወይ ደግሞ ባሉበት እንዲቆሙ ሆነዋል። ሁለተኛ በባህላዊ ሕክምናም ሆነ በሌሎች ነገር ከወለድ ነፃ እንትን ለመውሰድ አንደኛ collateral ይፈልጋል። Collateral ማለት ጎን ለጎን ለወሰድከው ማስያዣ ብር ይፈልጋል እና ያ ደግሞ ቤት ሊሆን ይችላል ምናምን ቦታ ሊሆን ይችላል፣ ካርታ ያለው የተረጋገጠ mostly digitalized የሆነ ነገር ይፈልጋል እና ያንን ከተደራጀ ባንኮች ካላቸው መመሪያ አንጻር ጋር አይተው የሚሰጡበት አማራጭ አለ። በተለይ አሁን ዘምዘም ባንክም በዚህ ጉዳይ እየተንቀሳቀሱ የሚገኙት ከእሱ አንጻር እስካሁን ለዚህ ለባህል ሕክምና ተብሎ የተሰጠ ነገር የለም፣ ግን ሂደቱ አለ ለመስጠት ወይ ደግሞ የባህል ሐኪሞችም በመጠየቅ ላይ እንቅስቃሴ አለ። እኔም process እያደረኩ ነው። ስለዚህ በዚህ መንገድ ላይ የሚሰጥበት እድሎች ይኖራሉ ብዬ አስባለሁ። እንደዛ ደግሞ ከሆነ ማሽኖችን በማምጣት እጽዋቶችን በተደራጀና ልክ pharmaceutical industry በሄደበት መልኩ ምንም አይነት ተጨማሪ ኬሚካል ሳይደረግባቸው organic input ኣቸውን organic የሆነ ተፈጥሯዊ ይዘታቸውን እንደያዙ ሌላ ተጨማሪ ኬሚካል ሳይጨመርባቸው የሚመረቱበት መንገድ ይመቻቻል። ይሄ ነገር አለ። ስለዚህ ያው ሂደት ላይ ነው።
ያው ምን ለማለት ፈልጌ ነው፣ ያው ማህበራዊ ኃላፊነታቸው መውጣት አለባቸው ለማለት ነው። አሁን ከቢዝነሱ አንጻር ብቻም ሳይሆን አሁን ይሄ ዘርፍ ቢስፋፋ ማህበረሰቡ በቀላሉ አገልግሎቱን ቢያገኝ በአነስተኛ ዋጋ ሕክምና ማግኘት ይችላል ለማለት ነው ይሄን ጥያቄ ያነሳሁት።
Process ላይ ነው እንግዲህ።
Process ላይ ነው ያለው። ሌላው ደግሞ የሕክምና ባለሙያዎች የሚሰለጥኑበት መንገድ አለ። ብዙ ጊዜ አሁን ፋርማሲ ላይ የተማሩ ሰዎች ናቸው ወደ ባህል ሕክምና የሚገቡት ብዙ ጊዜ።
በዋናነት የባህላዊ ሕክምና አባት ከልጁ፣ ልጅ ከልጅ ልጅ እያለ በቃል እየተዋረሰ የሚያልፍ የሕክምና አይነት ነው። አሁን አሁን ግን እሱ ላይ ብቻ አልቆመም። አሁን አሁን እኔ ከፋርማሲ ነው፣ አንድ አጎቴ ስራ ነበረ። ያ ሰውዬ ስራ እንዴት ነው የሰውዬ የሚሰራው? ምንም ሳያቅ፣ ምንም ሳይመራመር፣ ምንም እንትን ሳይል ቅጠላቅጠል እየጨቀጨቀ ወይ ደግሞ እየወቀጠ ለሰዎች ይሰጣል። እንዴት ነው ይሄ የሚሆነው? እና በሚል አለርት ነበር፣ አለርት ሆስፒታል ነበር ዘነበ ወርቅ የምሰራው። ከሱ ባለ ትርፍ ጊዜ እየሄድኩኝ ሳየው እነሱ የሚቆርጣቸው የሚቀጥሳቸው እጽዋቶች በእኛ በሕክምና መጽሐፍ ላይ አሉ። አሁን እንደነገርኩህ እሱ በአረበኛ ወይ ደግሞ በአማርኛ ቢናገርም በእንግሊዝኛና በ scientific name ኣቸው ዘመናዊ መጽሐፍ ላይ አሉ። እና እነሱ እኔ በጥልቀት እያጠናሁኝ በዚህ መንገድ በማደራጀት ኢማንን ላለፉት 10 ዓመታት በማህበረሰቡ ላይ ለውጥ እየሰጠን ወይ ደግሞ ሕክምና እየሰጠን እንገኛለን ማለት ነው። ስለዚህ አሁን አሁን ከዘመናዊ ሕክምና ወደ ባህላዊ ሕክምና ከኬሚስትሪ፣ ከፋርማሲ እንደዚህ ደግሞ ከ medicine የተማሩ ሰዎች ወደ ባህላዊ ሕክምና እየመጡ ጥናትና ምርምር እያደረጉ እየሰሩ ይገኛሉ።
ግን እነዛ እጽዋቶች ተመዝግበው የተቀመጡበት መንገድ አለ?
በተወሰነ ደረጃ የተዘጋጁ አሉ። ሙሉ ለሙሉ ባይሆንም በተወሰነ ደረጃ already 30% ተመዝግበዋል ብዬ አስባለሁ። ለምንድነው 30% ማለት የፈለግኩት? አንድ ምሳሌ ሀረር አካባቢ የባህል ሕክምና የሚጠቀም ሰው ወሎ ወይ ደግሞ ጅማ አካባቢ ከሚጠቀመው የባህል ሕክምና ይለያያል። አፋር አካባቢ የሚጠቀመው የባህል ሐኪም አሩሲ አካባቢ ከሚጠቀመው ይለያያል። ለምን? አፋር አካባቢ indigenous ሲሆኑ እዛ በረሃ ላይ ብቻ የተላመዱ እጽዋቶች አሉ። ስለዚህ ያ የአፋር ባህል ሐኪም እሱ አካባቢ የበቀሉትን እጽዋቶች ብቻ ነው የሚያውቀው። ሀረር አካባቢ ደግሞ ከሀረር የአየር ንብረት ጋር ከድሬዳዋ የአየር ንብረት ጋር የሚቀራረቡ የሚጠቀሙ ሰዎች አሉ። እዛ አካባቢ ያሉትም እዛ ነው። ደብረ ብርሃን አካባቢ ቀዝቃዛ አካባቢ ስለሆነ፣ ደጋ ስለሆነ እዛ አካባቢ የሚበቅሉ እጽዋቶች አሉ። የባህል ሐኪሞች እዛ አካባቢ እዛው አካባቢ ያሉትን እጽዋት ነው የሚጠቀሙት። ስለዚህ ሁሉንም ለቅሞ እንደዚህ በ common የታወቁ ወይ ደግሞ በብዙ ሁሉም ሰው የሚያውቃቸው common የሆኑ እጽዋቶች ካልሆኑ በስተቀር፣ በተለምዶ ወይ ደግሞ በውል የሚታወቁ common የሆኑ ካልሆኑ በስተቀር ሁሉንም በየሀገሩ ያሉትን እስከታች ድረስ ወርዶ በትክክል ተመንጥረው በትክክል ተለቅመው scientifically arranged ሆነዋል፣ ተስተካክለዋል ማለት አይቻልም። 30% ግን ተሰርቷል ብዬ አስባለሁ። ምክንያቱም በጣም ረቂቅ ነው፣ ብዙ ነገር አለ በየአካባቢው፣ በጣም እንደየአካባቢው ብዙ አይነት እጽዋቶች፣ ብዙ አይነት አሰራሮች አሉ። ስለዚህ አሁን ባለው ሁኔታ በተለያዩ እንትን እስከ 1000 ምናምን የሚሆኑ እጽዋቶች ዝርዝር ተደርገዋል። ግን እነዚህ ብቻ ናቸው ማለት አይቻልም። ከዚህ በላይ በጣም ብዙ በርካታ እጽዋቶች አሉ ያልተዘረዘሩ፣ እዛ list ውስጥ ያልገቡ፣ የኢትዮጵያ medicinal plant ተብለው already 1800 ምናምን አካባቢ፣ ከ800 እስከ 1000 የሚሆኑ እጽዋቶች list ተደርገዋል። ግን እነሱ ብቻ ናቸው ተብሎ መወሰን አይቻልም። በጣም ከዛ በላይ 2000ም 3000ም ሊያድጉ ይችላሉ። እና በጣም በጥናት ቦታቸው ድረስ እየተሄደ ቢሰበሰቡ ብዙ ነገር ይገኛል ብዬ አስባለሁ።
ያው ማህበር እንዳላቸው አውቃለሁ አይደለም?
አለ ማህበር።
እዛ ማህበራችሁ ላይ በየጊዜው በዚህ ዙሪያ ላይ የተለያየ ሀሳብ እንደምታነሱ ነው የማውቀው። እና ማህበሩ ግን የሚያደርግላችሁ ድጋፍ አለ እንዴ? ከዛ የተለየ?
ማህበሩም ሆነ የኢትዮጵያ የባህል ሕክምና ማህበር፣ የአዲስ አበባ የባህል ሕክምና ማህበር የሚባሉ አሉ። እነሱ ከጤና ጥበቃና ከአዲስ አበባ ዩኒቨርሲቲ ጋር እየሆን በተደጋጋሚ አዳማም እዚሁ አዲስ አበባም አካባቢ ደብረ ዘይትም workshop ኦች፣ training ኦች፣ ስልጠናዎች አብረን እየወሰድን ነው የምንገኘው። ስለዚህ እነሱ የተወሰነ ነገር እያገዙ ነው፣ ግን በቂ ነው ማለት አይቻልም።
አሁን ኢማን ያለበት ደረጃ ምን ይመስላል? አሁን መጠን አገልግሎቱ እየሰጠ ነው ማለት ይቻላል?
ኢማን እንግዲህ ኢማን already በ20 ምናምን አይነት ቋሚ ሰራተኞች፣ እንደዚህ ደግሞ በ11 አጋዥ ሰራተኞች፣ ወደ 30 ምናምን በሆኑ ሰራተኞች በተደራጀ መልኩ ሳይንሳዊ በሆነ መንገድ የተለያዩ መድኃኒቶችን ስታንዳርዳቸው ጠብቆ እያመረተ አገልግሎት ሲሰጥ ይገኛል እና ብዙ ሰዎችም እየረኩ ነው በአገልግሎቱ።
ደሴ ቅርንጫፍ እንዳላችሁ አውቃለሁ።
ደሴም አዲስ አበባም አለን።
ሌሎች ቦታዎች ላይ ስለማዳረስ እየሞከራችሁ ነው?
ገና process ላይ ነን። ሌላ ቦታ የከፈትናቸው ነገር የለም እስካሁን።
ሌላው ደግሞ ምንድነው ይሄ የባህል ሕክምናው ብዙ ጊዜ ያው የዚህ የ dose ጉዳይ አለ አይደል? የመጠን ጉዳይ ነው። ብዙ ሰዎች አሁን እንዲሸሹት የሚያደርገው ምንድነው? በእርግጥ መጠኑን በትክክል ካልተማርከው ልታልፍ ትችላለህ፣ መስጠት ያለበትን መጠን ሳታውቅ።
እና እዛ ላይ አሁን እንዴት ነው ለውጥ አለ? አሁን
አሁን እኔም ከ pharmacy department ስለመጣሁኝ እያንዳንዱ ነገር እዛ መጽሐፍ ላይ ባለው መሰረት፣ በሕክምና መጽሐፍ ላይ ባለው መሰረት በ powder የሚሆኑ በኪኒን የሚሆኑ መጠኑ adjust አድርገን ነው የምንሰጠው። ስለዚህ በሱ ጉዳይ አሁን ይህን ያክል ይፈጠር የሚባል ስጋት ምንም አይነት ስጋት የለም። በሱ ጉዳይ በጣም ብዙ ለውጦች አሉ።
ብዙ ለውጦች አሉ ማለት ነው። ግን ቁጥራቸው ደግሞ በጣም አነስተኛ ነው። አሁን ስመለከት እዚህ ባህል ሕክምና ላይ ያው እኔ አሁን በራሴ በቃል ጥራ ብትለኝ ጥቂት ናቸው የማውቃቸው። አብዛኛዎቹ እንደውም ድንገት ክፍለ ሀገር ላይ ካሉ ነው እንጂ አዲስ አበባ ላይ በጣም ያንሳሉ። ምክንያቱ ለምንድን ነው ያነሰው?
አንደኛ የባህል ሕክምና አዲስ አበባ ላይ መጠኑ ያነሰበት የቤት ኪራይ afford ማድረግ አንድ ይከብዳቸዋል። ሁለተኛ ደግሞ ሰው ትንሽ ከተማ ላይ የባህል ሕክምና የመጠራጠር አባዜም አለበት። በተለይ ታዋቂ ካልሆኑ፣ ማህበረሰቡ acceptance ተቀባይነት ካላገኙ አዲስ አበባ ላይ አንድ የቤት ኪራይ፣ ሁለተኛ ደግሞ እስከሚላመድ ድረስ ሰው በደንብ ማንም ሰው የባህል ሕክምና ስለከፈተ ሄዶ አይጠቀምም። ምክንያቱም ስለ ሰውየው background profile detail ያወቀውና በዛ ልክ ሲሆን ነው። አንዱ ሲድን ለአንዱ፣ አንዱ ሲድን ለአንዱ እየተነገረ ነው እንጂ በማስታወቂያም ስለተጮኸ አይደለም የባህል ሕክምና። ስለዚህ accurate በሆነ ሰዎች ከሌላ ሰው በጀረቡት፣ ከሌላ ሰው ባገኙት ተሞክሮ ነው መጥተው የሚታከሙት እንጂ በማስታወቂያና ዝም ብሎ አንድ ቦታ ሄዶ ስለተከፈተ ብዙ ሰዎች እንትን ብሎ አይጠቀሙም። እና ከዛ ከዛ አንጻር የቤት ኪራዩን የታይ ነገር ወጪ ስለሚከብደው ነው።
ያው የራሱ አንድ እንትን የስራ ፈጠራ ነው አይደለም? ራሱ ያው ሀላል ነው የምንለው ዞሮ ዞሮ ይሄ ስራ፣ ምክንያቱም የተፈጥሮ እጽዋቶች ተጠቅመን ሰዎችን ማዳን ነው፣ ማከም ነው። ይሄ ደግሞ በነቢዩ ስራ ሰለም ጊዜ የነበረም ስራ ይመስለኛል አይደለም?
አዎ፣ ሀላልነቱ ምንም ጥርጥር የለውም፣ ሀላል ነው። በትክክል ሰዎችን ለማከም፣ በትክክል ሰዎችን ለመፈወስ ከሆነ 100% ሀላል ነው። ስለዚህ ምንም አይነት ነገር እንትን እስልምና የጠቀሳቸውን እጽዋቶች ተጠቅሞ ሀራም ያደረጋቸውን እጽዋቶች ርቆ በዛ መንገድ ሰዎች ካከመበት ሐኪሙ ሀላል የሆነ ስራ ነው።
እና ይሄ ወደፊት መበረታታት ያለበት ነገር ይመስለኛል። እና እንግዲህ ተመልካቾቻችን ከአፍታ እረፍት ተመልሰን እንመጣለን። በያላችሁበት መልካም ቆይታ። ከአፍታ እረፍት ተመልሰን መጥተናል። በያላችሁበት ቆይታ እንግዲህ አቶ አህመድ ስለ ባህል ሕክምና ያው አንዳንድ ነገሮች አነሳን። አሁን ወደፊት የባህል ሕክምናዎቹን ለማሳደግ ምንድን ነው የሚያስፈልገው? ከማህበረሰቡ ሊሆን ይችላል፣ ከሌሎችም አካላት፣ ያው ማህበረሰቡን ማገዝ እስከሆነ ድረስ ዘርፉ በአንድ በኩል በእርግጥ ስራ ነው፣ ቢዝነስ ነው። በሌላ በኩል ደግሞ ማህበረሰብን ማገዝ ነው እና እዛ ላይ ምን መደረግ አለበት ትላለህ?
የመጀመሪያው ነገር ወደፊት የባህል ሕክምናን ለማዘመን ወይ ደግሞ ካለበት status ከፍ ለማድረግ አንድ በሀገሪቱ ውስጥ ያሉትን ልክ እንደዚህ እንደ ጉለሌ botanical garden ልክ እንደዛ በሀገሪቱ ውስጥ ያሉትን መድኃኒታማ እጽዋቶች ቦታ ወስዶ አንድ ቦታ ላይ ማራባት፣ ማዳቀል፣ መዝራት፣ መትከል የመጀመሪያው። ከዛ በኋላ የባህል ሐኪሞቹን ጥልቅ የሆነ ስልጠና፣ ጥልቅ የሆነ ግንዛቤ ፈጥሮ መድኃኒቶችን GDP ወይ ደግሞ good pharmaceutical industry በጣም የተዋጣለት የ pharmaceutical industry በሚመጥነው መንገድ ፋብሪካቸው በዛ መንገድ እንዲደራጅ ማገዝ። ያንን ነገር ደግሞ ለማድረግ ማሽነሪዎቹን፣ የተለያዩ የሕክምና ግብአቶቹን፣ መስሪያ ማሽኖቹን ቅድም እንዳልከው ከ Islamic banking ም ከወለድ አልባ ባንኮችም ከሌሎች መንገድ ፈንድ ተደርጎ እነዛ ነገሮች እንደገና ወደ ሀገር ውስጥ እንዲመጡ ማድረግ። ከዛ በኋላ እነዛ ነገር ተመርተው የተለያዩ ባለድርሻ አካላት መድኃኒትና ቁጥጥር ባለስልጣንም የተቆጣጠራቸው በሰፊው ተመርተው በጥራት ተመርተው ለማህበረሰቡ በአጭር ጊዜ የሚቀርቡበት መንገድ ለማድረግ የሁሉም ርብርብ በጣም ትልቅ አስተዋጽኦ፣ የሁሉም ርብርብ በእጅጉ ያስፈልጋል ወይም ደግሞ ያሻል። ያለበለዚያ በአንድ እጅ ማጨብጨብ ነው። ስለዚህ ከዚህ ከዚህ አንጻር አንድ መድኃኒታማ እጽዋቶችን farm ወስዶ የእርሻ መስክ ወስዶ በሰፊው ወስዶ እነሱን መትከል፣ ከዛ የባህል ሐኪሞችን ክህሎት skill የሚያድግበት internal skill ይሄ potential ኣቸው attitude ኣቸው የሚያድግበትን ስልጠና training እንዲወስዱ ማድረግ። ሶስተኛ ከተለያዩ ድጋፍ ሰጪ ባንኮች ሊሆን ይችላል የተለያዩ ድርጅቶች ጋር ተያይዞ ብር ፈንድ ከተደረገ በኋላ በዛ ልክ ማሽነሪዎቹን እቃዎቹን አምጥቶ በዛ ነገር እንዲታከሙ ወይ ደግሞ እንዲመረት የሚደረግበት መንገድ ከተደረገ በአጭር ጊዜ የተሻለ ነገር ማድረግ ይቻላል።
እነዛ እጽዋቶች ራሳቸው እኮ የገቢ ምንጭ ማድረግ ይቻላል። ለምሳሌ አርሶ አደሮቹን በነዛ ዘርፍ ላይ specialize አድርገው እንዲያጸድቁ ቢደረግ፣ እንዲተክሉ ቢደረግ ወደፊት ለሚቋቋሙትም የፋርማሲ ኢንዱስትሪዎች፣ ለመድኃኒት አምራቾችም ትልቅ ግብዓት የሚሆን ይመስለኛል።
ትክክል። እና አሁን መድኃኒቶቹን አንድ process ሳይደረጉ በፊት ኤክስፖርት ማድረግም ይቻላል።
እንደ ገቢ ምንጭ።
እንደ ገቢ ምንጭ ምሳሌ ኢትዮጵያ ውስጥ ብቻ በቅለው ወይ ደግሞ quality ያቸው፣ አሁን የኢትዮጵያ ጥቁር አዝሙድ በዓለም አቀፍ ደረጃ በጣም ምርጥ ነው፣ ተመራጭ ነው።
ተመራጭ ነው።
ለምን? Organic፣ ምንም አይነት እንትን ሳይኖር organic ስለሆነ በዓለም አቀፍ ደረጃ ልክ እንደ ኢትዮጵያ ሰሊጥ፣ እንደ ኢትዮጵያ ቡና የኢትዮጵያ ጥቁር አዝሙድ በዓለም አቀፍ ደረጃ ቁጥር አንድ ተመራጭ ነው። ስለዚህ ሌሎቹንም ሲናም ብኮን የአባይ ወንዝ ተከትሎ እስከ ቤንሻንጉል ጉሙዝ ባለው አካባቢ ግራና ቀኝ የተለያዩ አካባቢዎች ላይ ትገኛለች። እሷም ተሰብስባ ኤክስፖርት ቢደረግ ይህም ትልቅ income ነው። ህንድ ሀገር ይፈለጋል፣ ዱባይ ይፈለጋል፣ ሳውዲ ላይ ይፈለጋል። በተለይ ህንድና ቻይና በጣም ይፈለጋል። ስለዚህ እነዚህ ሀገሮች ላይ የሚላክበት ነገርም አንድ የገቢ ምንጭ ነው። ከዛ በኋላ ግን ኢትዮጵያ ውስጥ ደግሞ ተመርቶ ለተለያዩ የሕክምና አገልግሎቶች ማድረግ ይቻላል። ኢትዮጵያ ላይ በጣም ተደራጅቶ ቢመረት East Africa፣ ምስራቅ አፍሪካ ላይ ላለው ማህበረሰብ ከፍተኛ አስተዋጽኦ፣ ለሱዳን፣ ለኤርትራ፣ ለጅቡቲ፣ ለሶማሊያ፣ ለኬንያ፣ ለኢትዮጵያ፣ ሌሎችም ከዛ ጋር ተጓዳኝነት ላላቸው ደግሞ ጎረቤታማ ሀገር ለሆኑ ሰዎችም ሀገሮችም ከፍተኛ አበርክቶት ሊያደርግ ስለሚችል ኢትዮጵያ ላይ በተደራጀ ሁኔታ pharmaceutical የባህል ሕክምና pharmaceutical ኢንዱስትሪ ቢከፈት ተደራሽነቱ በጣም ትልቅ ነው ብዬ አስባለሁ።
በተለይ አሁን ብዙ ጊዜ እቺ ገበያ ላይ የምናያት ጥቁር አዝሙድና እቺ ባህር ዛፍ ደግሞ አንድ እንትን አለች እሱ ነገር አሁን ብዙ ጊዜ ፍላጎቱ ከፍተኛ ነው በማህበረሰቡ ዘንድ፣ ግን አቅርቦቱ ግን የለም።
አለች። አሁን ባህር ዛፍ እኛ እናመርታለን፣ ጥቁር አዝሙድም እናመርታለን። ግን የ packaging machine እጥረት አለ። Packaging machine ኑ እንደ ልብ አይገኝም፣ ወይ ደግሞ ከቻይና ምናምን እንምጣና እሱ ደግሞ ዶላር ምንዛሬው ምናምን የታይ ነገር ይጎትታል እንጂ በትናንሽ ማሽኖች ጥቁር አዝሙድም እናመርታለን፣ ባህር ዛፍ ዘይትም እናመርታለን። ግን በተደራጀ መንገድ በብዛት ለማውጣት ፓኬጅ ማድረጊያዋ እቃዋ እንደ ልብ ስለማትገኝ ከዛ አንጻር ነው።
ቦታስ ብዙ አይፈልግም? ለምሳሌ አሁን ሁሉ ቦታ ለማዳረስ ማሽነሪ መትከል።
እንትን ባህር ዛፉ በጣም ቦታም ይፈልጋል። ባህር ዛፉ ቅጠል የሚገኝበት ቦታም በብዛት ይፈልጋል ባህር ዛፉ ለማምረት። ምክንያቱም ባህር ዛፍ ከቅጠሉ ነው በ steam distillation ነው የሚመረተው። በ steam distillation ደግሞ ሲመረት ብዙ ኩንታል ባህር ዛፍ ተጠቅመህ ትንሽ ዘይት ነው የሚመጣው። Already ከ10 ኩንታል 5 ሊትር፣ 6 ሊትር ዘይት ነው የሚወጣው ከባህር ዛፍ ማለት ነው። ስለዚህ እሱ በጣም ሰፊ ቦታ ይፈልጋል። ኢትዮጵያ ውስጥ ቻይናዎችም እየሰሩ ነው፣ ይህን ለማምረት እንቅስቃሴ እያደረጉ ነው። ስለዚህ እኛም እንደዛ process እያደረግን ነው። ከዚህ በተሻለ ማምረት ይህን ይመስላል እንግዲህ ወደፊት እየተንቀሳቀስን በስፋት እናመርታለን እናስባለን።
ሌላው ደግሞ ምንድነው ይሄ ዘርፍ ላይ እኔ የማስተውለው ነገር ምንድነው፣ የቦታም ጥበት እንዳለ ሆኖ ወደ ዘርፉ እውቀት ለመውሰድ የሚመጡ ተማሪዎች ቁጥር ብዙም አላይም። እኔ አሁን ፋርማሲ ላይ ትንሽ ናቸው አይደል ያላችሁት?
አዎ።
ብዙ ሰው እንግዲህ በአሁኑ ሰዓት ምን መሆን ትፈልጋለህ ሲባል ያው ፓይለት ምናምን ነው ወይ ደግሞ መሐንዲስ እንጂ ሕክምና ላይ ብዙ አላይም። ያው ዶክተር የምትለዋን ስም ለማግኘት ካልሆነ ወደዚህ እናንተ ዘርፍ ፋርማሲ ለማግባት የማየው ጥረት ብዙም አላይም። እና ምንድን ነው ችግሩ? ትምህርቱ ከባድ ስለሆነ ነው ወይስ?
አንድ ወደ ፋርማሲ ወይ ደግሞ ጤና ተምረው የባህል ሕክምና መስራት quality ያቸውን ዝቅ ያደርግብናል ብለው የሚያስቡ ሰዎች አሉ። ስለዚህ ከዛም አንጻር ሊሆን ይችላል። ሁለተኛ ደግሞ ከፋርማሲ ወደዚህ መጥተህ ይሄን ለመጀመር ከቤተሰብህ የሆነ background የሆነ የባህል ሕክምና ግንዛቤ ከሌለ ቢቀር ከመስራት በፊት 2 ዓመት፣ 3 ዓመት እስከ 5 ዓመት ድረስ ጥናት ማድረግ አለብህ። ስለዚህ እስከዛ ድረስ ደግሞ ጥናት ለማድረግ ሰውየው እንደተመረቀ ከእጅ ወደ አፍ የሚጠብቀው ሰው ሊኖር ይችላል። እናቱ፣ አባቱ፣ ትናንሽ ወንድሞቹ ሊጠብቁ ይችላል። እና ያንን ለማድረግ ደግሞ 5 ዓመት ድረስ ጥናቱን ለማድረግ ለማደራጀት ሊቸገር ሊችል ስለሚችል ጥናቱን ወይ ደግሞ process አድርጎ በደንብ utilized አድርጎ በጥልቀት አንብቦ ወይ ደግሞ የባህል ሕክምና የሚሰራ ሰው ጋር ልምምድ አድርጎ ነው እንደገና መክፈት የሚችለው። ስለዚህ ያንን ለማድረግ የተለያየ የፋይናንስ እጥረት ሊኖርበት ይችላል። አንድ ካለመፈለግ ሊሆን ይችላል። ሁለተኛ ደግሞ ያን አጥንቶ ወደዛ ነገር ለመግባት የሆነ የራሱ ጊዜ ስለሚፈልግ ያንንም ለማድረግ ከመቸገር አንጻር ሊሆን ይችላል።
እና የትምህርት ተቋማት አካባቢ ላይ ምንም ትስስር አላችሁ በጋራ መስራት?
ወደፊት የባህል ሕክምና ደግሞ traditional medicine በኮሌጅ ደረጃ እንዲሰጥ መንግስት እንቅስቃሴ እያደረገ ነው። በግልም ለመክፈት ኮሌጅ እንቅስቃሴ የሚያደርጉ ሰዎች አሉ። እንግዲህ ወደፊት እሱን በሂደት የምናየው ይሆናል።
እንግዲህ በመጨረሻ ይሄን መልእክት ካለህ ማስተላለፍ ትችላለህ። በዘርፉ ዙሪያ ላይ ምን መደረግ አለበት የሚለው በተጨማሪ ማለት ነው።
Okay።
እንግዲህ ፈልገውም ካለ ማመስገን ትችላለህ።
እሺ፣ እንግዲህ ለማመስገን ወይ ደግሞ መናገር የምፈልገው ነገር ምንድነው? የባህል ሕክምና ላይ እየሰራችሁ ያላችሁ በጣም በጥልቀት እና በጥናታዊ ምርምር በጥልቀት አድርጋችሁ እንድትሰሩ በያላችሁበት ማመስገን እንትን ማስተላለፍ እፈልጋለሁኝ። ከዛ በመቀጠል ደግሞ በተለያየ አጋጣሚ የባህል ሕክምና የምትሄዱ ሰዎች ስለምትሄዱበት የሕክምና ተቋም ጥልቅ የሆነ information፣ ጥልቅ የሆነ ግንዛቤ እንዴት እንደሚሰራ በተጨባጭ አረጋግጣችሁ እንድትጠቀሙ ነው እንትን የምለው። ከዛ በተጨማሪ ማህበረሰቡ ብዙ ጊዜ መድኃኒቶችን ቤት ከወሰደ በኋላ የአንድ ሰው መድኃኒት ለአንድ ሰው የሚሰጥ ነገር አለ። የአንድ ሰው መድኃኒት ለአንድ ሰው ስለማይሰጥ ማንም ሰው የታዘዘለት መድኃኒት ሐኪሙ ጋር ተነጋግሮ 7 ቀን ከሆነ 7 ቀን፣ 3 ቀን ከሆነ 3 ቀን፣ 10 ቀን ከሆነ 10 ቀን ያንን በትክክል መውሰድ አለበት። ከዛ በተጨማሪ ልክ መድኃኒቱ እንደወሰደ የተለየ ስሜት፣ የተለየ ምልክት ካሳየው ምንም ነገር ሳይቀጥል ከወሰደበት ቦታ ሄዶ አናግሮ ወይ እንዲቀየርለት ወይ እንዲመለስለት ወይ ደግሞ በሌላ መንገድ እንዲስተካከልለት ማድረግ አለበት እንጂ ህመም ምልክት እያሳየው አብዝቶ ወይ ደግሞ በተከታታይ እንደገና እየጨመረ መውሰድ የለበትም። ይሄን ለማለት እወዳለሁ። አመሰግናለሁ።
እሺ፣ እንግዲህ አክብረኸኝ እዚህ ድረስ ስለመጣህ በተመልካቾች አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬ የእንግዳ ፕሮግራማችን የተከታተላችሁ ይመስላል። ሳምንት በሌላ እንግዳ እመለሳለሁ። በያላችሁበት መልካም ቆይታ።